የመና ወንድምና ዜና ተደባደቡ። እንዲሁም በሚያንቋሽሸው እናም ሰራተኛዋን በሚናገራት መናና ዜና አንድ ላይ ሰራተኛ በጣም ያቀርባሉ። ከዚህም በፊትም ሰብለን በጣም ነበር የሚያቀርቧት። እናም እሷ ግን ሴራ እየጠነሰሰችላቸው ነበረ። አሁን ላይ ደግሞ ጓደኛዋ አንድ ሰራተኛ ምታላት ጊፍት ትባላለች። እሷም በስነ ስርዓት እንደራሳቸው ነው የሚያዩት እና ምግብ አቅርባ ወንድሟ እንዲሁም ዜና እና መና አንድ ላይ ቁጭ ብለው እየበሉ እያለ ሰራተኛዋንም ነይና ብይ ይሏታል። እንዴ ምን ማለት ፈልገ ነው? ሰራተኛ እኮ ነች፣ እንዴት እኛ ጋር ትበላለች? ይላል ማለት ነው። ዜናን ብድግ አድርጎ እንዴ ምን ማለት ፈልገ ነው? እሷ እኮና ሰራተኛ ብትሆን እኮ ሰው ነች። ስለዚህ እኛ ጋር መብላት አለባት፣ ምን ችግር አለው? ይላል ማለት ነው። ለነገሩ ሚጣ ነች። ሚጣ የሚላት ደግሞ ወንድሟ እንግዲህ መናን ነው ማለት ነው። ሚጣ ግን አንቺ የድሀ ስብስብ ድሀ እየሰበሰብሽ ጡረተኛ ታደርጋለች፣ ሁለት ድሀ ሰብስበሽ ይላታል ማለት ነው። እንግዲህ ሁለት ድሀ ማለት እንግዲህ ዜናንም ድሀ ነው የሚለው ማለት ነው። ምክንያቱም ዜና ባሏ ነው። ነገር ግን ያው እሱ ምንም ስለሌለው እሷ ደግሞ የሀብታም ልጅ ነች እና ለዛ ነው ማለት ነው። እሱም እንግዲህ ድማም እኔ እኮ ያንቺ ነገር ስለሚያስጨንቀኝ ነው የሚጣዬ፣ እኔ ጀርመን ድረስ አቋርጬ የመጣሁት እኮ ለአንቺ ስለማስብ ነው። እኔ የምልሽን ካልሰማሽ በኋላ ላይ ችግር ነው የሚፈጠረው ይላታል። እናም በአጠቃላይ ዜናን አይፈልገውም ማለት ነው። ደሃን ይጠላል ማለት ነው። ሰራተኛዋንም በጣም ያመነጫጭቃትና አንቺ በቃ ብለው ከዛም በኋላ እኔንስ እሺ ተናገረኝ፣ አንሷን ግን በጉልበቷ ሰርታ የምታድር ነች። ስለዚህ ጥገኛ ልትላት አትችልም ይለዋል ማለት ነው ዜና። ከዛም በኋላ አንዳንድ ሲሉ ዜናና የመና ወንድም ይደባደባሉ። እናም ከዛም በኋላ ትለምነዋለች መና ማለት ነው። እባክህን በቃ ተወውሱን ብላ አታታልለውና ከዛም በኋላ ጥሎ ወደ ውጭ ይወጣል ማለት ነው። ሰራተኛዋን ይጮህባታል ማለት ነው። የምልሽ ወጣ አድርጊ ብሎ ይጮህባታል ማለት ነው። በጣም ነበር ሲያመነጫጭቃት የነበረው። እናም ለሰራተኛ ምንም አይነት ክብር የለውም። ምክንያቱም ሰራተኛ እንዴት እኛ ጋር ትበላለች ብሎ ነው ማለት ነው። እንዲሁም ብሌን ከውጭ ተደውሎ የውጭ ስልክ ነበር። እናም ከሰይፈ ጋር ቆመው እያወሩ እያለ ስልክ ይደወላል። ስልኩ ግን የውጭ ስልክ ነበረ። ታነሳዋለች። ስታነሳው ግን የሰማችውን ማመን ነው ያቃታት። እንዲሁም faint ነው የበላችው። እናም ማይክ እንደታመመ እናም በሞትና በሽረት መሀል እንዳለ ነበር የተናገራትኝ። እና ወደቀች። እንዴ ቆይ አሁን ምንድን ነው ያስወደቀሽ? ለምን ስለታመመ ነው ወይ? እናም እሷ ግን የታመመበት ምክንያት ያው እሷ እሱን ለእሱ ብላ ሳይሆን ለራሷ ነበር ማለት ነው። ምክንያቱም ስለታመመ እሷ ከሱ በጣም ብዙ ነገር የምትፈልገው ነገር ስላለ ማለት ነው። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዙ። ለቻናል አዲስ ሆናችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ ማለት ነው። ውድ ቤተሰቦች ዛሬ እንግዲህ መና ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። መናና ዜና ከዚህም በፊት በጣም ተጣልተው ብዙ ነገር ደርሰው ነበረ። እነሱ በጣም የሚዋደዱ ባለትዳሮች ናቸው። ነገር ግን በሰብለ በሰራተኛዋ ምክንያት ነበርና የተጣሉትኝ። ሰራተኛዋንም የቀጠረቻት ብሌን ነበረች ማለት ነው። እናም ያ ሁሉ ነገር አልፎ አሁን ላይ ግን ኤደን አስታርቃቸው፣ ኤደን የመና ጓደኛ ማለት ነው። አሁን ላይ አስታርቃቸው መናና ዜና ታርቀው አንድ ላይ የኖሩ ያሉትኝ። እንዲሁም ደግሞ ሰብለ ደግሞ አሁን ላይ አዲስ አበባ ላይ ሆና መስተንግዶ እየሰራች ነበረ። ነገር ግን ሰይፈ ወደ ሀገሯ እንድትሄድ አስጠንቅቋት ሄዳለች ማለት ነው። ምና ወንድምም ከጀርመን መቶ በጣም ብዙ ነገር እያደረገ ነው እና ጭራሽ ዜናን አይፈልገውም ወይንም አይወደውም፣ ከሱ ጋር እንድትሆን አይፈልግም። እሷ ግን እንደምትወደውና ከሱ ውጭ እንደማኖር እንደማትችል በጣም ተረብሻ እንደነበርና አሁን ላይ ግን ሰላሟ ሁሉ እንደተመለሰ ትነግረዋለች ማለት ነው። እሱ ግን ድሀ ስለሆነ ብቻ በጣም ነበር ይሄ ነው ወይ ላንቺ ባል የሚሆን ይሄ አይሆንም እያለ በጣም ብዙ ነገር እያደረገ ከመማታታትም ደርሰዋል ማለት ነው ከዜና ጋር። እንዲሁም ደግሞ ብሌን አንድ ላይ ቁጭ ብለው ከሰይፈ ጋር ስልኳ ይደወላል ማለት ነው። ስልኳ ሲደወል ግን የውጭ ስልክ ነበር እና በምታነሳበት ሰዓት ማይክ እንደታመመና እንዲሁም ከሞትና በሽረት መሀል እንዳለ ነበር የተነገራት ማለት ነው። እና እሷን faint ትበላለች ማለት ነው። ከዛም በኋላ ሰይፈ ያነሳትና ከዛ ይዞሽ ምናምን ውሃ ምናምን ደፋፋባትና ከዛ ከተነሳች በኋላ ምን ሆነሽ ነው በቃ ተረጋጊ ይላል። እናም በቃ ወደ ውጭ አብረው እንዲሄዱ ትጠይቀዋለች ማለት ነው። ምክንያቱም እሱን ማሳከም አለብኝ መሄድ አለብኝ፣ እንዲሁም ፈጣሪ ከረዳን ከሞተ ሀብቱን ወርሰን ምናምን እንመጣለን እኔ እናንተ እና እንሂድ ትለዋለች ማለት ነው።
አንቺ ፈጣሪሽን የምትለምኝው ለሰው ሞት ነው እንዴ? እኔም ሆነ ፈጣሪሽ አንለመንሽም። ስለዚህ አልፈልግም። እኔ የራስሽ ጉዳይ። እኔ ካሁን በኋላ ኤደንን አግብቼ ልኖር ነው። ኤደንም እሺ ብላኛለች። እኔ አንቺን አልፈልግሽም፣ ማየትም አልፈልግም ይላታል ማለት ነው። እንዴት ሰይፈ፣ እንዴት በእኔ ጨከንክ? ለምን ትለዋለች ማለት ነው። ኤደንን እኮ ትላንትና ነው ያወካት፣ እኔን እኮ በጣም ብዙ ጊዜያችን ነው። ስለዚህ ይህንማ አታደርግም ትለዋለች ማለት ነው። እሱም አንቺ አውሬ ነሽ፣ እንደዚህ አይነት ሰው ደግሞ እኔ አያስፈልገኝም፣ በቃ ዘር በይልኝ ብሎ ይጣላሉ ማለት ነው። እናም ምንም በጣም ትናደድና ከዛም በኋላ ኤደን ጋር ትሄድና ኤደን እንደውም በጣም በስንት መከራ ለምኗት ነው ያሳመናት እንጂ ተጠራጣሪ ነች። እንዲሁም ወንዶችን አትቀርብም። በዛ ላይ ደግሞ በእምነቷ በጣም ከባድ ሰው ነች እና በስንት መከራ ነበር ያሳመናት። ነገር ግን አሁንም ሂዳ ሰይፈ ብዙ ነገር እንዳለ ከሱ ማለትም ከእሷ ጋር የሆነ ነገር የፍቅር ግንኙነት እንዳለ ይነግራታል ማለት ነው። ሲነግራትኝ በቃ አንቺ የት ታውቂኝና ነው ትላለች ማለት ነው። ስሜንም ታውቂያለሽ እንዴ እያለቻትም ነበረ። እና መጨረሻ ላይ ግን እሷም ያን ሁሉ ትናገርና ከእሱ ጋር እንዳትሆን ማስጠንቅቃትኝ ትመለሳለች ማለት ነው። ከዛም ሰይፍም ይሄዳል ማለት ነው ወደ ኤደን ጋር። ኤደን ጋር ሄዶ ግን ኤደንን ያገኛትኝ በጣም ተናዳ ነበር እና ውጣልኝ፣ ዞር በልልኝ፣ አላቅህም ነበር ያለችው ማለት ነው። እናም እንደዛ ብለው ከቤት አስወጣችሁ ማለት ነው። ሰብለም ከነመና ቤት ስለወጣች መና ግዴታ ሰራተኛ ያስፈልጋታል። እናም ሰራተኛ ዘላ ትሄዳለች ማለት ነው። ኤደን ሰራተኛ መጣሁልሽ ኤደን ትላታለች ማለት ነው ለመና። እናም ሰራተኛ ያስፈልግሻል ግዴታ። ስለዚህ ሰብለም ስለማትመለስ ካሁን በኋላ እና እቺ ጊፍት ትባላለች ሰራተኛ ነች፣ እኔ ካሁን በኋላ ሰራተኛ አላምንም ትላለች ማለት ነው መና። አይ ምንም ችግር የለም እቺ ጥሩ ልጅ ነች ትላታለች ማለት ነው። ግን እኮ ኤደንዬ ምኗም እኮ ሰራተኛ አይመስልም ትላለች ማለት ነው። እናም በቃ ሰራተኛ ነች ትላታለች። እና እሺ በቃ ትላለች። ታዲያ ልብሷ የት አለ ትላታለች። አይ መጀመሪያ መስማማትሽን ለማወቅ ነው እንጂ ልብሷንማ እኔ ያመጣዋለሁ ነገ እኔ ያመጣላታለሁ ትላታለች ማለት ነው ኤደን። እሺ በቃ ትላለች። ጊፍትዬ በቃ ተነሽና ወደ ኩሽና ግቢና ቡና ፌልን ቆንጆ ቡና ትላለች ማለት ነው ኤደን። እሺ በቃ ብላ እሷም ትነሳለች። እሷም ቡና ታፈላለች ማለት ነው። እናም ወደ ቤት ትሄዳለች ያወሩና ከዛም በኋላ ዜናን ይዘው ትሄዳለች ማለት ነው። ሰይፈ ደግሞ ተመልሶ ይሄዳል ማለት ነው ከኤደን ጋር ማለት ነው። ምክንያቱም ኤደንን በጣም ስለሚያፈቅራት ነገር ግን ደግሞ ብሌን ሄዳ ደግሞ እሷ ጋር ግንኙነት እንዳለውና ለእሷ እንደማይሆን ነግራለች ማለት ነው። እናም ዜና ደግሞ ዜናና ሰይፈ በቃ ተደባደቡ ማለት ነው። ምክንያቱም አንድ ለእሷ እንደማይሆን ማለት አይሆን ኤደን ማለት ነው እንደማይሆን መጥፎ ሰው እንደሆነ እናም ጓደኛውን ከዚህም በፊት ማለት እንግዲህ ብሌን ማለት ፍቅረኛው ነች የዜና ማለት ነው። እናም ፍቅረኛውን እንግዲህ አብሯት ነበረ የኖረው ሲኖር አሁን ደግሞ የኤደንን ሕይወት ለማበላሸት ነው ብሎ በዛ በተነሳ ተጣሉ ማለት ነው። እንግዲህ ከዚህም በፊት ብሌን የዜና ፍቅረኛ ነበረች። ብዙ ነገር የሆነላት ኩላሊቱን ሁሉ የሰጣትኝ በጣም ብዙ ነገር የሆነላት ነበረ። ነገር ግን እሷ ክደው ነው። እናም ሰይፈ ደግሞ የዜና ጓደኛ ነበር፣ ግን ጓደኛውን ፍቅረኛውን የወሰደበት ማለት ነው። እና አሁን ላይ ደግሞ እንደዛ አድርገህ አሁን ደግሞ እንዴት ከእሷ ጋር ብሎ ማለት ነው። እና ውድ ቤተሰቦቼ እንግዲህ ይመስላል።